አንድ ሀሳብ ልናገርና ከዛ ጸልየን እንለያይ። መጽሐፍ ቅዱሳችሁን ኢሳያስ 61 ላይ የምታውቁትን ክፍል ነው የምንነጋገርበት። ኢሳያስ 61ን አንብበን ከዛ ወደ ሉቃስ ላይ እመልሳችኋለሁ። ሁላችንም የምናውቀው ክፍል ነው። ኢሳያስ 61 ቁጥር 1 ላይ ምን ይላል? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና የሚል አለ አይደል? ከዛ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነት፣ ለታሰሩትም መፈታት እናገር ዘንድ ልኮኛል ይላል። ከዛ የተወደደችውን የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ ይልና እንደዛ ይቀጥላል። ሉቃስ 4 ላይ ስትሄዱ ይህንኑ ቃል ኢየሱስ የተጠቀመበት አጠቃቀም አለ። ሉቃስ 4 ላይ ቁጥር 17 ምንድን ነው የሚለው? አብሮኝ አለ። የነቢዩንም የኢሳያስን መጽሐፍ ሰጡት። አሁን ያነበብነው ማለት ነው። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ ይላል። እና እቺን ነገር ልናገርና ከዛ ብንጸልይ ደስ ይለኛል። ሁላችንም የምንካፈልበት አይነት ጸሎት ብናደርግ፣ እንደው እስቲ ለራሳችሁ እንደዚህ የሚል ቃል ታገኛላችሁ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። ኢየሱስ ለመጀመሪያ ጊዜ አገልግሎት የጀመረበት ወቅት ላይ የተናገረው ንግግር ነው። ከላይ ካያችሁት መንፈስ ቅዱስን በተሞላ በማግስቱ ወይም ደግሞ ያን ሰሞን መንፈስ ቅዱስ ወደ ምድረ በዳ እንዲሄድ አድርጎት 40 ቀን ከዲያብሎስ ሲፈተን ከጾመ ከጸለየ በኋላ ሲመለስ በጌታ መንፈስ ኃይል ወደ ገሊላ ተመለሰ ይልና ወዳደገበት ወደ ናዝሬት መጣ ይላል። እና መጥቶ ምኩራብ ገባ። ከዛ በምኩራብ ሲገባ ጽሁፍ ሰጡት ይላል። ስለ እርሱ የተጻፈውን ጽሁፍ የዛ ቀን ንባብ ነበርና ትንቢታዊ መጋጠም ሆኖ ተናገረ ይላልና ኢየሱስ ሲናገር ይህንን ካለ በኋላ መጽሐፍ ቅዱሱን እንዲህ ብሎ ይቀጥላል። ቁጥር 20 ላይ ስታነቡት መጽሐፉንም ጠቅልሎ ለአገልጋዩ ሰጠና ተቀመጠ ይላል። አይታችኋል። ሰጥቶ ምን አለን የሚለው? ተቀመጠ፣ በቃ ቁጭ አለ ይልና ከዛ እንዲህ ይላል፣ በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። ማለት ሰጠና ጨረሰና ቁጭ አለ እና ያስተምራል ብለው ሲያስቡት፣ ምክንያቱም መጽሐፍ ቅዱስ እኮ ከዛ ወደ ላይ ስታነቡ እርሱም በምኩራባቸው ያስተምር ነበር፣ ሁሉም ያመሰግኑት ነበር ይላል። በማስተማር የታወቀ ነው። ይሄን የትንቢት ቃል ግን አነበበና ምን አለ ነው የሚለው? ቁጭ አለ። እና የሚያዩት ሰዎች ምን ያስቀምጠዋል ብለው ቢሆን ትኩር ብለው የሚያዩት ለምን እንደሆነ አይታወቅም። ቁጭ አለ፣ ምን ምን ይናገራል ብለው ከዛ እንዲህ አለ ይላል ቁጥር 21 ላይ፣ እርሱም ዛሬ ይህ መጽሐፍ በጆሮአችሁ ምን አለ ይላል። እስከ ዛሬ ተፈጽሞ አያውቅም። ዛሬ ምን አለ ነው የሚለው? ተፈጸመ። ምን ማለት ነው? ኢየሱስ እየነገራቸው ያለው እኔ ነኝ ነው እኮ። መጽሐፉ የተጻፈው ስለማን ነው? ስለ እኔ ነው። ከዛ እንደዚህ አለ፣ ይሄ መጽሐፍ እንዲህ የተባለው ስለማን ነው አለ። ስለዚህ የጌታ መንፈስ በማን ላይ ነው አለ? በእኔ ላይ ነው አለ። እና ከዛ ምን አደርግ ዘንድ ስታነቡት ምንድን ነው የሚለው? የጌታ መንፈስ በእኔ ላይ ነው፣ ለድሆች ምንን? እሺ አሁን እንደዚህ እንድታደርጉ እፈልጋለሁ። ድሃ ማን ነው ነው ጥያቄው። መጽሐፍ ቅዱስ ሲናገር ለድሆች ምን እሰብክ ዘንድ ነው? ወንጌልን እሰብክ ነው። መጽሐፍ ቅዱስ ደግሞ የመንግስትን ወንጌል እየሰበከ አይደል የሚለው? ስለዚህ የመንግስት ወንጌል ነው ሊሰብክ የመጣው። ለማ? ለምኖች? ለድሆች አይደል የሚለው? Okay እሺ። ስለዚህ እንድትይዙ እፈልጋለሁ። ለድሆች ወንጌል እሰብክ ዘንድ ምን ተብያለሁ ነው ያለው? ተቀብቻለሁ። የተላኩት ለድሆች እሰብክ ዘንድ ነው፣ የተጠቁትን ነፃ አወጣ ዘንድ፣ የታሰሩትን እፈታ ዘንድ። እሺ። ስለዚህ አሁን ይሄ ድሆች የሚለውን ቃል በስነ ስርዓት እንፈታውና የእግዚአብሔር ቅባት፣ የእግዚአብሔር መንፈስ mission ለኢየሱስ የሰጠው ለድሆች ምን መስበክ ነው? Okay። ስለዚህ ኢየሱስ ሄዶ የሰበከበት ቦታ ላይ ሁሉ የተሰበኩት ምኖች ናቸው? አይሰማም ናቸው ማለት ነው፣ አይደለ እንዴ? Okay። ስለዚህ ኢየሱስ ክርስቶስ ዘኪዮስ ቤት ገብቶ ወንጌል ሰብኳል። አልሰበከም? Okay። ዘኪዮስ ምንድን ነው ማለት ነው? ድሃ ነው። በመጽሐፉ መሰረት ዘኪዮስ አራት እጥፍ እከፍላለሁ ያለው ሰውዬ ምንድን ነው? ድሃ ነው። Okay። እንደገና መጽሐፍ ቅዱስ ኢየሱስ ክርስቶስ ወንጌልን የምኩራብ አለቃ ቤት ገብቶ ሰብኳል። ስለዚህ የምኩራብ አለቃው እኮ ቤት ሁሉ አለው። ምንድን ነው? ድሃ ነው። Okay። እንደገና ኢየሱስ ክርስቶስ መቶ አለቃ እኮ ጠርቶት መቶ አለቃ ጋር ሄዷል። ስለዚህ ያ መቶ አለቃ እኮ ባሪያዎች ኖረውት ነው ሄደው። ከዛ በኋላ ኢየሱስ ግን የሄደው ምን ሊያደርግ ነው? ለተጠቁት ነፃነት፣ ለታሰሩት። ስለዚህ መቶ አለቃው ምንድን ነው? ድሃ ነው። ባሪያዎች ያሉት ድሃ። አሁን ዛሬ አንድ ነገር እንድታስተካክሉ እፈልጋለሁ። ድህነት መለኪያው ልብስና ቁስ አይደለም። ድህነት መለኪያው እግዚአብሔር ከሚፈልገው ስብዕና በታች መኖር ነው። Hello። ስለዚህ ድህነት ስንል የምናወራው የቁስ ባለቤት መሆንና አለመያዝን ሳይሆን ድህነት ማለት ከእግዚአብሔር መልክ የጎደለ ህይወት ነው። ስለዚህ ኢየሱስ የሚያውቀው ድህነት ቁስ አይደለም። ኢየሱስ የሚያውቀው ድህነት የሞላላቸውና መጽሐፍ ቅዱስ እንደውም እኮ ሲናገር በጣም ብዙ ሰዎች ወደ እርሱ ይመጡ ነበር ይላል። ከሚመጡት ሰዎች ውስጥ ፈሪሳውያን አለ፣ ሰዱቃውያን አሉ፣ የህግ አዋቂዎች አሉ፣ አስተማሪዎች አሉ፣ የገቢዎች ሰራተኞች አሉ፣ አገር ውስጥ ገቢ እንደሚባለው ማለት ነው። ቀራጮች አሉ፣ ብዙ ገንዘብ ያላቸው አሉ፣ ሀብታሞች አሉ፣ በጣም ብዙ ሰዎች አሉ። ሀብታም ሲል ትምህርተ ጥቅስ ውስጥ ይግባልኝ፣ ገንዘብ ያላቸው አሉ። እነዚህ ሁሉ ሲመጡ ኢየሱስ ክርስቶስ ለማን ነው ወንጌል የሚሰብከው? Hello። ስለዚህ አሁን አጠገባችሁ ያለውን ሰው ድህነት ምንድን ነው በሉልኝ። Redefine ማድረግ አለብን። እንደገና ልንተረጉመው ይገባናል። በነገራችን ላይ ኢየሱስ ክርስቶስ ባስተማረበት ዘመንና በመጣበት ዘመን ኢኮኖሚ ወይም ደግሞ እንዲህ የሚባለው ነገር ኢየሱስ ክርስቶስ ጋር የሆነ በጣም ወሳኝ የሆነ ጥያቄ አልነበረም። እስቲ እንዲህ ልጠይቃችሁ፣ አብ፣ ወልድ፣ መንፈስ ቅዱስ የሚጠቀሙት ብር ምን አይነት ነው? Hello፣ ዩሮ ነው ዶላር? ገንዘብ የሌለበት system ውስጥ ነው ያሉት። ስለዚህ ስለ ድህነት ካወሩ ከገንዘብ ጋር አያይዘው አይደለም የሚያወሩት። ስለ ሀብትም ካወሩ ከገንዘብ ጋር አያይዘው አይደለም የሚያወሩት። ስለ ድህነትም ስለ ሀብትም አብ፣ ወልድ፣ መንፈስ ቅዱስ የሚያወሩ ከሆነ የሚያወሩት፣ አያይዘው የሚያወሩት እኔና እናንተ ከምናውቀው መለኪያ፣ የገንዘብ መለኪያ ጋር አይደለም። አያይዘው የሚያወሩት አንድ ነገር አለ። ለአብ፣ ለወልድ፣ ለመንፈስ ቅዱስ ብልጽግና ክብሩ ነው፣ anointing ነው። ለአብ፣ ለወልድ፣ ለመንፈስ ቅዱስ ድህነት ከቅባት ውጭ የሆነ ህይወት ነው። ለዚህ ነው መጽሐፍ ቅዱስ ሲናገር የጌታ መንፈስ በማን ላይ ነው? ከዛ ምን አለ? ለድሆች ወንጌል እሰብክ ዘንድ ምን ብሎኛል? ስለዚህ ለድህነት ጸረ ድህነት ሆኖ የመጣው ምንድን ነው? ቅባት ነው። Hello። ስለዚህ አሁን አጠገባችሁ ያለውን ሰው ከቅባት ውጭ የሆነ ህይወት ድህነት ነው፣ አንተም ጋር ቢሆን በሉት። እኔም ጋ ቢሆን፣ እናንተም ጋ ቢሆን ከ presence ኡ ውጭ የሆነ ህይወት በአጠቃላይ በእግዚአብሔር ሲታይ ምንድን ነው? ድህነት ነው። በጣም የሚገርመን እግዚአብሔር ባለን ልክ መጥቶ የሚሰብከን እንዳይመስላችሁ። የሀገሬ ነቢያቶች ናቸው እንደዚህ እየተፈተኑ ያሉት። የሰውን suit አይተው ይሄ ሰውዬ ከጥሩ ቦታ የመጣ መሆን አለበት ብለው የሚናገሩት የውጩን የሚያነቡ ቁሳዊ አይናቸው ላይ፣ ፍጥረታዊ አይን ላይ አለ። እግዚአብሔር ጋር ግን ስትመጡ ሽክ ብሎም የመጣው ድሃ ነው። እየሰማችሁ ነው። በ VIP ም ገብቶ የተቀመጠው ምንድን ነው? ድሃ ነው። መኪናውን በሆኑ ሹፌሮች ፓርክ አድርጉልኝ ብሎ ቁልፍ ሰጥቶ የሚሄደውም ሰውዬ ምንድን ነው? ምን ከሌለው? Presence ከሌለው። የመንፈስ ቅዱስ ህልውና ነው የሰውን ሀብታምነትና ድህነት የሚያሳየው። ስለዚህ ኢየሱስ ሲመጣ እንደዚህ አለ፣ የጌታ መንፈስ በማን ላይ ነው? በእኔ ላይ ነው። ለማን ልሰብክ አለ?
ስለዚህ ድሆች ያላቸው እኮ በወቅቱ የነበሩ የሚበሉት የሚጠጡት የሌላቸው ለማለት ሳይሆን በእግዚአብሔር እይታ ሲታዩ ከተፈጠሩበት ዓላማ በታች ከእግዚአብሔር ክብር ጎለው ያሉ ሁሉ ምንድን ናቸው? ድሆች ናቸው። መጽሐፍ ቅዱስ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር፣ ያ presence ምን ብሏቸዋል? ጎሏቸዋል። ህልውናው ጎሏቸዋል። በክርስቶስ በሆነው ቤዛነት በኩል ግን እንዲያው በጸጋው ምን ይሆናሉ? ያ presence ለእነርሱ ምን ይባላል? ይመለሳል ማለት ነው። ስለዚህ በክርስቶስ ጸድቀህ ከሆነ በሉት ድሃ አይደለህም። ለራሳችሁ እስቲ ተናገሩ፣ ከጸደቅኩኝ ድሃ አይደለሁም። አሁን ኢየሱስ ወደ እናንተ ሲመለከት የሚያየው ድሃ አይደለም። ምን ካላችሁ? ጸደቃችሁ። You see፣ በእግዚአብሔር አብ በወልድ በመንፈስ ቅዱስ ጉባኤ ባለጠግነት ማለት የክብር መመለስ የተደረገለት ሰው ነው። Hello። ለዚህ ነው መጽሐፍ ቅዱስ ዮሐንስ ራእይ ላይ ሄዳችሁ ስትመለከቱ ብሩ አለህ፣ ምኑ አለህ፣ ወርቁም አለህ፣ እጅግም ባለጠጋ ሆነሃል። በሰው ቋንቋ አይደለ እንዴ? ነኝ፣ የሚያስፈልገኝም አንዳች የለም ትላለህ። ሳይህ ግን ድሃና ምንድነህ? የተራቆትክ ነህ። ስለዚህ የእግዚአብሔር scanner ገንዘብ አይደለም scan የሚያደርገው፣ presence ነው። አሁን ይኸውላችሁ ልኬታችን መሆን ያለበት ቁስ ሳይሆን ልኬታችን መሆን አለበት አብሮን የሚውለው presence ነው። አብሮን የሚውለው ሀልወቱ፣ አብሮን የሚውለው ልከኝነቱ፣ አብሮን የሚውለው የእግዚአብሔር መገኘት፣ ብቻችንን ሆነን የሚሰማን ህልውና፣ ከኢየሱስ ጋር አብረን እንድንሆን የሚያደርገን ያ ነገር ነው በእግዚአብሔር ዘንድ የመለኮትን የአብ የወልድ የመንፈስ ቅዱስን ቀልብ የሚስበው። Hello። በነገራችን ላይ ስለ ኢየሱስ ክርስቶስ አንድ የሆነች ነገር ልናገርና እንድንጸልይ። ኢየሱስ በነበረበት ባሪያ ነበር። እንደውም ፊልጵስዩስ ሲናገር ራሱን ምን አደረገ? ባዶ አደረገ። ከዛ በሰው ምሳሌ ተገኝቶ የባሪያን መልክ ወሰደ። ባሪያ ነበር። ሮማውያኖች በሚገዙት ክልል ነው የተወለደው። ቄሳር ባወጣው ሕግ መሰረት ነው ሊመዘገብ እናትና አባቱ ሄዱት አይደለ እንዴ? ሄሮድስ ባወጣው ሕግ መሰረት ተሰዷል። ሕፃን ይገደል ሲል እርሱ ምን ብሏል? ተሰዷል። ማለት ኢየሱስ ክርስቶስ normally ባሪያ ሆኖ የባርነት ስርዓት በነበረበት ዘመን ነው የመጣው። እና በየትኛውም ሰዓት ኢየሱስ ክርስቶስን የሮማውያን አለቆችና ባለስልጣኖች ቢያገኙትና ዕቃ ተሸከም ቢሉት ምን ሊል ነው? ሊሸከም ነው። በደንብ ስሙኝ። መለኮት እንደሆነ አውቃለሁ። መለኮት ግን በስጋ ውስጥ ተደብቋልና ማንም እውቅና አልሰጠውም። ግን ባሪያ ሆኖ ነው መሞት የሚችለው። ኢየሱስ በመስቀል ላይ ምን ሆኖ ከመጣ ነው? ባሪያ ሆኖ ከመጣ ነው። ሮማዊ ሆኖ ቢመጣ በሮም ሕግ ሮማዊ በመስቀል እንዲሰቀል አይፈቀድም። የፈለገ ወንጀል ቢሰራ በመስቀል አይሰቀል። በመስቀል መሰቀል የሚችልና መሞት የሚችለው ምን ከሆነ ነው? ባሪያ ከሆነ ነው። ስለዚህ ባሪያ ሆኖ መምጣት ያለበት ለሞቱም ለመዘጋጀት ነው። አሁን ተመልከቱ፣ ኢየሱስ እንዲህ ነበር አይደለ እንዴ? Normally ምንድን ነበር? ባሪያ ነበር። ስለዚህ አሁን ድህነትን የምንለካው በቁስ ከሆነ እንደ ኢየሱስ ድሃ የለም። በደንብ ስሙኝ፣ እንደ ኢየሱስ አይነት በምድር ላይ ድሃ አይኖርም ማለት ነው። ምክንያቱም ለሰማይ ወፎች ምን አላቸው? መሳፈሪያ አላቸው። ለምድር ደግሞ ቀበሮች ጉድጓድ አላቸው። የሰው ልጅ ግን even private የሆነ own የሚያደርገው ቤት እንኳን። ስለዚህ ድህነትንና ሀብትን የምንለካው በቁስ ከሆነ ኢየሱስ ድሃ ነው። ግን ለንግግር ልንገራችሁ፣ ኢየሱስ አሁንም በደንብ አስተካክላችሁ ስሙኝ። በቁስ ከሆነ የሚለካው እንደ ኢየሱስ ምን የለም፣ ድሃ የለም፣ ድሃ የለም። ግን ምኩራብ ገብቶ ሲያነብ እንዲህ አለ፣ የጌታ መንፈስ አይደለም ድሃ ልሆን ድሆችን ነፃ ላወጣ ነው የመጣሁት አለ። ስለዚህ በእግዚአብሔር ትርጉም ድህነት የሚባለው ነገር ከገንዘብ ጋር የተያያዘ፣ ከልብስ ጋር የተያያዘ፣ ከሚበላው ጋር የተያያዘ ሳይሆን በእግዚአብሔር ትርጉም የሰውን ስብዕና የሚያበላሽ የትኛውም ነገር ድህነት ነው። ድህነት ማለት ምንድን ነው ካላችሁኝ፣ ማንኛውም በእግዚአብሔር መልክ እንዳንኖር የሚያደርገን ነገር ሁሉ ድህነት ነው። እንደ እግዚአብሔር መልክ እንዳንኖር የሚያደርገን። ስለዚህ ድህነት ውስጥ በጣም ብዙ category ውስጥ የገቡ ነገሮች አሉ። በሽታ፣ እየሰማችሁ ነው፣ የድህነት ልጅ ነው። አሁን ትርጉማችሁን አስተካክሉልኝ። ድህነት ብለን እኛ የምናውቀው ምንድን ነው? መብላት እና መጠጣት መልበስ አለመቻል ነው። እሱ አንድ department ነው የድህነት እንጂ በሽታ ምንድን ነው? ጭንቀትስ? Hello፣ ስለዚህ ሁሉ ነገር ሞልቶለት የሚበላው፣ የሚጠጣው፣ የሚተኛበት ኖሮ የሚጨነቅ ሰውዬ ምንድን ነው? ድሃ ነው። ምክንያቱም እግዚአብሔር ሲመለከተው ከስብዕናው በታች እየኖረ ነው። Hello፣ በመንፈስ፣ በነፍስ፣ በስጋ ላይ ያለ የትኛውም የትኛውም መልኩን ያጠፋ ነገር ሁሉ ምንድን ነው? ድህነት ነው። Okay። ስለዚህ አሁን ገንዘብ ማጣትም ድህነት ውስጥ ይገባል። አሁን እሱን እየካድኩ አይደለም። የምንበላ፣ የምንጠጣ፣ የምንለብሰው ሳይኖረን የምንኖረው ምን ይባላል? ድህነት ይባላል። ይሄንንም ለማባረር ነው ኢየሱስ የተቀባው። አብረነን። ስለዚህ ለምኖች እሰብክ ዘንድ? ለድሆች። ስለዚህ ድህነት ትርጉሙ ምን ይሁን? ይስተካከል። Poverty የሚለው ቃል፣ ይሄ ድህነት የሚለው ሀሳብ ከገንዘብና ከቁስ አኳያ ብቻ የሚተረጎም ሳይሆን ከስብዕናችን ጋር የሚተረጎም ነው። ስለዚህ ሰላም ከሌለ ምንድነን? ደስታ ከሌለን ምንድነን? አያችሁ፣ እነዚህ ነገሮች ሁሉ፣ ጤና ከሌለን፣ ለነገሩ እኮ ሲናገሩም እኮ ጤና የሌለው እኮ የጤና ድሃ ነው አደለ እንዴ? ሰላም የሌለው የምን ድሃ ነው? እሺ፣ ደስታስ የሌለው? ስለዚህ ሁሉን ያቀፈው ማቀፊያው ምንድን ነው ማለት ነው? ድህነት ነው። ኢየሱስ ደግሞ ተቀባው ያለው ለምንድን ነው? አሁን ተመልከቱ፣ ካልጠፋ እኮ ጥቅስ ጠቅሶ የጠቀሰው ይሄንን ጥቅስ ነው። ለድሆች ምን እሰብክ ዘንድ? ወንጌልን እሰብክ ዘንድ ምን ተብያለሁ? ስለዚህ ቅባት የሚሰራው ለምንድን ነው ማለት ነው? ለድህነት ነው። ድህነትን ለማጥፋት ነው ቅባት። መንፈስ ቅዱስ በምድር ላይ ለምንድን ነው ያለው ካላችሁት ለምንድን ነው? ድህነት ለማጥፋት ነው። አሁን በደንብ ስሙኝ። እያወራው ግን ያለሁት ድህነት የቱን ነው? ከስብዕናችን በታች የሚያስኖረን ነገርን ሁሉ። ስለዚህ ይኸውላችሁ እኔ አሁን የምኖርበት ሀገር ኢየሱስ የሚባለው አይታወቅም፣ አይታወቅም። የምትሄዱባቸው ግን ቤቶች ማለት ነው፣ መታችሁ ስትመለከቱ ያን አጋንኜ ከሆነ ማውራት ትችላላችሁ። የምትገቡባቸው ገበያዎች፣ የምትሄዱበት መሬት መልካችሁን ያሳያል። ማውራው ነገር ገብቷችሁ ይኸው አይተዋል አይደል? በጣም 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 expensive በሆኑ እቃዎች ነው የሚሰራው። እናንተ የምትረግጡት እብነበረድ እናንተን ያሳያል። ምንድን ነው? የሀብት ልክ ነው አደለ እንዴ? አሁን ግን ከሰማይ ሲያያቸው አብ፣ ወልድ፣ መንፈስ ቅዱስ ምክሩ እንዲህ ነው። እንዴት በዚህ አይነት ጉስቁልና ሲኖሩ ዝም እንላለን? ወንጌል ያስፈልጋቸዋል የሚል። የሰው ብልጽግና በእግዚአብሔር ሲተረጎም ምንድን ነው ካላችሁኝ፣ በክርስቶስ በማመን የሚገኝ የስብዕና ክብር መመለስ ነው። ያ ውስጥ ምን ይካተታል ካላችሁኝ፣ የሚበላ፣ የሚጠጣ፣ የሚለበስም ይካተታል። አብራችሁ ናችሁ። ስለዚህ ቅባቱ የመጣው ለምንድን ነው ማለት ነው? ከዛ ግን ወደ ታች እኮ ስትወርዱ ኢሳይያስን አትሂዱ፣ እንዲህ ይላል፣ በአመድ ፈንታ፣ በሐዘን ፈንታ፣ በለቅሶ ፈንታ ይላል እኮ፣ አይታችኋል። በምን በምን ፈንታ እያለ የሚናገር የለም። ስለዚህ ለካ ክርስቶስ የመጣው ፈንታ የሚለውን ሊሰራ ነው። አሜን። እሺ፣ አሁን ስለዚህ አጠገባችሁ ያለውን ሰው ድህነት አንቀበልም በሉት። ድህነትን ይኸውላችሁ፣ ድህነትን ብላችሁ ስትጠሩት አቤት ሲላችሁ የሁሉም ድህነት ነው አንድ ላይ የሚመጣው። በሽታ፣ አማርኛም መቼም አንዳንዴ ማስተማር፣ በሽታ ማለት ትርጉሙ ምንድን ነው? ሞትን የሚያፋጥን አይደለ እንዴ? በስጋ ላይ የመጣ ችግር ነው። Okay። ስለዚህ አሁን በሽታ ስል ምንን ለማለት ነው? አይደለ? በሽታ ስል፣ ቆይ አሁን በሽታን እንተርጉመው አንዴ። በሽታ ስል ጉንፋን ለማለት ነው? ካንሰር ለማለት ነው? አይ፣ በሽታ category group ነው። Hello፣ ኢየሱስ ደዌያችንን ወሰደ ሲባል group ኡን ነው የወሰደው እንዳለ። ከኔ ጋር ናችሁ? ስለዚህ አሁን ካንሰር ብታመጡ፣ HIV ብታመጡ፣ ኢቦላ ብታመጡ፣ ኢየሱስ ጋር ስታመጡ ይሄኛው ያላካተትኩት ነው አይልም። ምን ውስጥ ነው? Category ውን እንዳለ ውጦታል። እየሰማችሁ ነው? ስለዚህ በሽታችንን ሁሉ ምን አለን የሚለው። ስለዚህ category በሽታ የሚባለው አንድ አንድ ስም የወጣለት ብቻ መንፈስ አለ፣ አለቃ አለ። እሱን በአጠቃላይ ኢየሱስ ምን ብሏል? አሁን እሺ፣ ከዛ በኋላ እርግማን ስትሉ ደግሞ እርግማን እኮ ብዙ አይነት ነው። አግኝታችሁ ረጅም ዕድሜ ያለመኖርም እርግማን ነው። አለማግባትም ሁል ጊዜ fail ማድረግም እርግማን ነው። እያጩ መሰረቅም እርግማን ነው። እየዘሩ ሌላ ሲበላም እርግማን ነው። አይደለ እንዴ? እነዚህ ሁሉ ምንድን ናቸው? እርግማን ናቸው። ስለዚህ ለእነዚህ ሁሉ category ው ምንድን ነው? እሱንም ከሕግ እርግማን የዋጀን ዘንድ ስለኛ ምን ሆነ ይላል። ስለዚህ category ነው አይደለ እንዴ? ስለዚህ እርግማን በሉት በሽታ በሉት category ነው። ጭንቀት ደግሞ ሌላ category ነው። ስለዚህ አሁን ለምሳሌ አንዳንድ ሰው ከመሬት ተነስቶ ምን ይጨንቀዋል? አግኝታችሁ? ስለዚህ የአእምሮ ጭንቀት አለ። አግኝታችሁኛል አይደል? የሆነ የሆነ አይነት ጭንቀት አለ። ጭንቀት ግን የፈለገ ብዙ መልክ ቢኖር ስንት ነው? ስለዚህ ኢየሱስ ስለኛ ተጨነቀ አይልም። ስለዚህ category ውን ወስዶታል። ማለት ኢየሱስ መስቀል ላይ ሲወስድ ሁሉን ምን ብሏል? ወስዶታል። ምን ምናቸውን? እነዚህን ሁሉ የወሰዳቸውንና እነዚህን ሁሉ ያሸነፋቸውን ነገሮች አንድ ላይ ደግሞ ስም አወጣላቸው። እነዚህን ሁሉ ምን አለው? ድህነት። እነዚህ ሁሉ የድህነት መገለጫ ናቸው። በሽታ የተባለውም የድህነት መገለጫ ነው። እርግማንም የድህነት መገለጫ ነው። ጭንቀትም የድህነት መገለጫ። እነዚህ ነገሮች ሁሉ የድህነት መገለጫ። ኢየሱስ ደግሞ የመጣሁት ምን ላደርግ ነው አለ? ለድሆች ምን ል ዘንድ። ምን ማለት ነው? ወንጌል እኮ ማለት የምስራች ነው። ስለዚህ ለድሆች የምስራች ካላችሁት ድሃ ምንድን ነው የሚጠብቅብህ? ቆይ፣ የምስራች ሲባል ለአንድ ድሃ ምን ማለት ነው? ድህነት ሊያበቃ ነው ማለት እኮ ነው። እንዴ ገብቷችኋል? የምስራች ካልኩኝ ምን የሆነ ነገር ሊያበቃ እኮ ነው አይደል እንዴ? አይደል? ስለዚህ ድሆች ጋር መጥቼ የምስራች ካልኩኝ ምን ማለት ነው? ስለዚህ ኢየሱስ እንዲህ አለ፣ የጌታ መንፈስ በእኔ ላይ ነው። ለምኖች? ለድሆች ምን ልላቸው? የምስራች ልላቸው። አያችሁ፣ ወንጌል የሚለው ነገር በጣም እያራቀብን ነው። ምን ሊላቸው ነው የመጣው? ምን ማለት ነው? የምስራች ሲላቸው የሰሙት ሁሉ ምን ሊሆኑ ነው? ከድህነት ሊወጡ ነው። እንዴ በደንብ ስሙኝ እንጂ። ኢየሱስ ክርስቶስ የሆነ አዳራሽ ውስጥ የማዘለል ፕሮግራም አይደለም ያለው። ኢየሱስ ክርስቶስ ከድህነት የማውጣት ፕሮግራም ነው ያለው። Mission ኤ አንድና አንድ ነው አለ። ሰውን ሁሉ ከምን ማውጣት? ከድህነት ማውጣት። አሁን የኔ ሀገር ሰዎች ሁል ጊዜ የሚሰሙት ድህነት የሚለው ቃል ገና ሲመጣ in terms of dollar ነው የሚወራው። ኢየሱስ ጋር ግን ድህነት ከገንዘብ ጋር አይደለም። ድህነት ማለት ቅድም ያልኳችሁን category ዎች ከሰው ህይወት ምን ማለት ነው? ማስወገድ ነው። ስለዚህ ይሄ መንግስት እኛ ጋር ደርሶ ከሆነ እነዚህ ነገሮች ሁሉ መወገድ አለባቸው። አሜን። አጠገባችሁ ያለን ሰው ከኔ ህይወት መወገድ አለ፣ legal አይደሉም በለው። Legal አይደሉም። ይሄ ማስወገጃው ደግሞ ምንድን ነው ሲባል presence of the Holy Spirit፣ የእግዚአብሔር ቅባት ነው። ክብር ለእግዚአብሔር ይሁን። አሜን። ዛሬ እያሰብኩ ነበረ። ሰው የፈለገ ገንዘብ ቢኖረው፣ ታውቃላችሁ፣ የፈለገ million of dollars ቢኖረው፣ የፈለገ ገንዘብ ቢኖረው፣ በገንዘቡ ብዛት በሽታን ማሸነፍ አይችልም። Do you know that? የፈለገ ቢኖረው ሊታከም ይገባል፣ በሽታውን ግን ማሸነፍ አይችልም። እኔ ዝም ብዬ አሰብኩኝ። ስለዚህ የሰው ልጅ እኮ ገንዘብ በማጠራቀም ህይወቱን secure ለማድረግ ሳይሆን መሞከር ያለበት presence ኡን በመፈለግ ነው የህይወት security ያለው። የህይወት security ያለው በምትሰበስቡት ነገር ሳይሆን በ presence ውስጥ ነው። አሜን። መንግስቱ ማለት ይሄ ነው። ቅባቱ ለምንድን ነው የመጣው ሲባል ይሄን ለመስራት ነው። ስለዚህ the anointing is enough፣ በጣም በቂ ነው ማለት ነው ቅባቱ። አሜን። ለዚህ ነው ኢየሱስ የመጀመሪያ secure ያደረገው ናዝሬት የምትባል ከተማ ውስጥ የቀራጭ ልጅ ሆኖ ሲኖር ከዚህ ድህነቴ መውጣት አለብኝ፣ ጠንክሬ እሰራለሁ ብሎ ሰርቶ ሰርቶ በ saving ሀገር ለቆ የሆነ ነገር ሊሰራ አይደለም የሄደው። ይጠብቅ የነበረው Holy Spirit የተባለውን እርሱ በመጣ ጊዜ አይደለም ድህነት፣ ከድህነት በላይ የድሃዎች ነፃ አውጪ ነው ያደረገው። Hello። መጽሐፍ ታዲያ ሲናገር ካያችሁ እነ ጴጥሮስ መንፈስ ቅዱስ እስኪወርድ ድረስ ጠበቁ አይደል የሚለው? ከወረዱ በኋላ ግን በጣም ከወረደ በኋላ መንፈስ ቅዱስ በጣም የሚገርም አንድ ቃል ተጠቅመዋል። የመጀመሪያው healing ን ሄዳችኋል? በዚህ እንድንጸልይ። የመጀመሪያው healing ምንድን ነው? ሐዋርያት ስራ ላይ የመጀመሪያው healing ታስታውሱታላችሁ? ጴጥሮስና ዮሐንስ ያደረጉት ምንድን ነው ያሉት? እንዲህ አላለም፣ አትቁረጡ፣ ብርና ወርቅ የለኝ፣ ያለኝን ግን። ምን ማለት መሰላችሁ? እንደ ሰው ቋንቋ ብልጥግና የሚባለው ምንና ምንድን ነው? ግን ይሄ ብርና ወርቅ ብዙ ጊዜ ተሰጥቶ ከዚህ አላስነሳህም፣ ድህነትን ከፍ አላረገልህም። Hello። ስለዚህ ያለኝን ምን እልሃለሁ? እሰጥሃለሁ። ኖሯቸዋላ፣ መጥቷላ መንፈስ ቅዱስ አሁን አላቸው። ስለዚህ በናዝሬቱ በኢየሱስ ስም ምን በል ነው ያሉት? ተነሳ። ምን ማለት ነው? በእግዚአብሔር ዘንድ የድህነት ማሸነፊያ መንገዱ ብርና ወርቅ አይደለም፣ ቅዱስ ቅባት ነው።
አሁን ጥያቄው ቅዱስ ቅባት ለሐዋርያቶች፣ ለነቢያቶችና ለአስተማሪ ለፓስተሮች አይደለም። ቅዱሱ ቅባት ለአማኝ ነው። መንፈስ ቅዱስ ከኛ ጋር እንዲሆን ለአማኝ ሁሉ ተፈቅዷል። ምን ማለት ነው? በእኔ ቤት መንፈስ ቅዱስ ከገባ ልሳን ሊያጸልየኝ ብቻ ሳይሆን ድህነትን eradicate ሊያደርግ ነው። ስለዚህ ይኸውላችሁ የገባው መንፈስ ቅዱስ የድህነትን ነገር ማሸነፍ እንደሚችል አምነን መንቀሳቀስ ከጀመርን ስራው ይሰራል። አሜን። እስቲ ለራሳችሁ እንደዚህ ይበሉ፣ ብርና ወርቅ ባይኖረኝ ቅዱሱ ቅባት ካለኝ ድህነትን አሸንፋለሁ። አሁን ስሙ በደንብ፣ ያስባልኳችሁ ገብቷችኋል? ሰው ሁሉ ድህነትን ለማሸነፍ የሚጥረው በምንድን ነው? በብርና። ሰውየው ከእድሜ ልኩ ጀምሮ ምን እያለ ነው? ምንና ምንን? ስለዚህ የጣሉለት እኮ ነገር ቢሰላ ብርና ወርቅ ነው አይደለ እንዴ? አላስነሳውም። ያስነሳው ማን ነው? ቅባቱ ነው። ከዛ በኋላ ሰውየው ግን በድህነቱ በዛ አይነት ለማኝነት እኮ አልቀጠለም። Hello፣ ዛሬ እንድንጸልይ እፈልጋለሁ። እውነተኛዋ church መጠየቅ ያለባት የሚበላ የሚጠጣ የሚለበስ አይደለም። እውነተኛዋ church መጠየቅ ያለባት ወደ ስብዕናችን ክብር የሚመልሰን ቅባትን ነው። አሜን። መጽሐፍ ሲናገር በምድር ሁለት ወይም ሶስትም ሆናችሁ የምትስማሙትን እኔ አደርጋለሁ ይላል። ስለዚህ ዛሬ ሶስት ሰው ፈልጋለሁ የሚስማማ ሶስት ሰው። ስለዚህ አጠገባችሁ ያለውን ሶስት ሰው ታደርጋላችሁ። በምን ብቻ ማንንም እንዳትይዝ ሶስት ሰው ተያያዙልኝ። ሶስት ሰው ፈልጉና ሶስት ሆናችሁ ከፊት እዚህ ጋር ሶስት አላችሁ አይደል? ሶስት ተያያዙ። አጭር ጸሎት ነው የምንጸልየው። በእምኒ ተዘጋጅ።
ሮዛ ሳኬለ በዲላ ባካቶሮ ለቦሻ ኬኔ ሜንዶላ ራባዳ ላባጋቶሮ ላባዲላ ባዴላ ባራዳ ባዲላ ባጋዲያ ውጀኔ ማታ ላባራ ላባጋቶሮ ቦሶ ኮሮቦ ሼኬ ዴላ ባራ ላባዳ ላቦዴላ ባዴላ ባዳ ላባጋቶሮ
ጣፈጠ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ረካ ታምር ሰሪው ሲገኝበት ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም ያበረታኝ፣ ሳዝንም ያጽናናኝ፣ ስደክም